የተወደዳችሁ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ከጄኤምኤም ቴሌቪዥን የመረጃ ሰዓት ላይ እንገኛለን። መረጃዎቹን ወደ እናንተ እያደረስኩ ቆይታ ማደርገው ሊያ ሳሙኤል ነኝ። በመጀመሪያም አርዕስተ ዜና። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ዓመታዊ የልጆችና ወጣቶች አገልግሎት የህብረት የስልጠና የምክክር ጊዜ በጉዲና ቱምሳ ሁለንተናዊ የስልጠና ማዕከል ተካሄደ። ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርትን ለገበያ ልታውል ነው። ከውጭ የእስራኤል ሳይንቲስቶች በ15ኛው ክፍለ ዘመን በግዕዝ የተጻፉ ሁለት ቅዱሳት መጽሐፍትን ማግኘታቸውን አስታወቁ። አውሮፓ ለሁለት ተከታታይ ቀናት በከባድ የሙቀት ማዕበል መመታቷ ተነገረ። እንድትከታተሉ እየጋበዝኩ ዝርዝር መረጃዎቹን ነግራችኋለሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ዓመታዊ የልጆችና ወጣቶች አገልግሎት የህብረት የስልጠናና የምክክር ጊዜ በጉዲና ቱምሳ ሁለንተናዊ የስልጠና ማዕከል አካሄዱ። በምክክሩም ከቤተ ክርስቲያኒቱ ሲኖዶሶችና ስራ ክፍሎች የተውጣጡ የአገልግሎቱ መሪዎች ተሳትፈዋል። የቤተ ክርስቲያኒቱ ጠቅላይ ጸሐፊ ቄስ ዶክተር ተሾመ አመኑ በምክክሩ ተገኝተው የመክፈቻ ንግግር ያደረጉ ሲሆን፣ ልጆችንና ወጣቶችን የእግዚአብሔርን ቃልና የቤተ ክርስቲያኒቱን መሰረተ እምነት አስጠብቆ ጊዜውንና ትውልድን በሚመጥን መልኩ ማሳደግና ማብቃት አስፈላጊ መሆኑን በማንሳት ለመሪዎቹ መልእክት አስተላልፈዋል። የቤተ ክርስቲያኒቱም የልጆችና ወጣቶች አገልግሎት ዳይሬክተር አቶ ወንድማገኝ ኡንዴሳ ለዓመታዊ የምክክርና የስልጠና መርሃ ግብሩ ለመሪዎቹ የእንኳን ደህና መጣችሁ መልእክት በማስተላለፍ ይህ ጊዜ በጉጉት የሚጠበቅ ጊዜ መሆኑን በማንሳት መሪዎቹ በቆይታቸው ባሳለፉት የአገልግሎት ዓመት ስላጋጠማቸው ተግዳሮቶች፣ ፈተናዎች የሚመክሩበት፣ መልካም እድሎችና ስኬቶች የልምድ ልውውጦችን የሚያደርጉበትና በሲኖዶሶቻቸውም የስራ ክፍሎች ለሚኖረው ቀጣይ አገልግሎት ከስልጠናውና ከምክክሩ አዳዲስ ስልቶችና ሀሳቦችን የሚሰንቁበት እንደሚሆን ገልጸዋል። ከምክክሩ በመቀጠል የአገልግሎቱ ዳይሬክተሮችና የሲኖዶሶች የተወከሉ የልጆችና ወጣቶች አገልግሎት በጎ ፈቃድ አምባሳደሮችን ያሳተፉ ወጣቶችን ለመሪነት የማሳደግ ስልጠና በቀጣይ ቀናቶች የሚካሄድ ይሆናል። መረጃው የቤተ ክርስቲያኒቱ ገጽ ነው። በመሰረተ ክርስቶስ ቤተ ክርስቲያን በአዳማ ከተማ ለሁለት ቀናት ሲሰጥ የነበረው ስልጠና ተጠናቀቀ። በመሰረተ ክርስቶስ ቤተ ክርስቲያን ሰሜን አዳማና ደቡብ አዳማ ክልሎች ከሰኔ 24 እስከ ሰኔ 25 2017 ዓ.ም ከ80 አጥቢያዎች ለመጡ 160 ለሚሆኑ አገልጋዮች ትምህርት ተሰጥቷል። ስልጠናው በመሰረተ ክርስቶስ ቤተ ክርስቲያን ዋናው ቢሮ ትምህርትና ስልጠና መምሪያ በጸጋው ብርታት በማደግ እንመላለስ በሚል ርዕስ በገላትያ መልእክት ላይ በማተኮር የተሰጠ ነው። በኦሮምኛ ቋንቋ የተዘጋጀው ይህን ስልጠና ከዋናው ቢሮ በስፍራው በመገኘት የሰጡት መጋቢ ኦቡማ ተፈራ ሲሆኑ፣ ሰልጣኞቹ በትምህርት እንደተጠቀሙና መልካም ጊዜ እንዳሳለፉም ተናግረዋል። መረጃው የቤተ ክርስቲያኒቱ የማህበራዊ ትስስር ገጽ ነው። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል የልጆች አስተማሪዎች ስልጠና ተሰጠ። ሰኔ 21 2017 ዓ.ም በገርጂ ሙሉ ወንጌል አጥቢያ በተካሄደው ስልጠና ላይ በክልሉ ከሚገኙ 98 አጥቢያዎች የተውጣጡ 350 የልጆች አስተማሪዎች ተሳትፈዋል። በመርሃ ግብሩ ላይ የዝማሬና የጸሎት ጊዜ የተደረገ ሲሆን ነቢይ ብስራት የእግዚአብሔርን ቃል በማቅረብ ጸሎት አድርገዋል። በመቀጠልም የክልሉ የወጣቶች አገልግሎት ክፍል ኃላፊ የሆኑት መጋቢ ኤልያስ አየለ አዲሱ የልጆች ማስተማሪያ መጽሐፍ ተጠቃሚነቱን አጽንኦት መስጠት በቀጣይ በክልሉ ልጆች አገልግሎት ላይ ሊያከናውኗቸው ያቀዷቸውን ተግባራትም አብራርተዋል። መረጃው የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ነው። ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርትን ለገበያ ልታውል ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ከምክር ቤት ለቀረበላቸው ጥያቄዎች ምላሽ ሰጥተዋል። በምላሻቸውም ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርትን ለገበያ ልታውል ነው ብለዋል። ይህ የጋዝ plant ባንዳዎች እንዳያበላሹት ደብቀን የሰራነው የጋዝ plant ተጠናቋል ሲሉም ገልጸዋል። ጋዝ የመጀመሪያው phase አልቋል፣ በቅርቡ ይመረቃል፣ እንዲሁም ሁለተኛው phase ይጀምራልን ብለዋል። የግብርናው ሴክተር የተሟላ ውጤት የሚያስገኘው የማዳበሪያ ፋብሪካ ሲኖራት ብቻ ነውም ሲሉ ገልጸዋል።
የሴት ልጅ ግርዛትንና ያለ ዕድሜ ጋብቻን ለመከላከል የሚረዳ የሃይማኖት መሪዎች የምክክር መድረክ በጋምቤላ ከተማ ተካሄደ። የኢትዮጵያ ሃይማኖት ተቋማት ጉባኤ ከዩኒሴፍ ኢትዮጵያ ጋር በመተባበር በጋምቤላ ክልል ለሚገኙ የሃይማኖት መሪዎች እንዲሁም ለሴቶችና ወጣቶች የሴት ልጅ ግርዛትና ያለ ዕድሜ ጋብቻን ለመከላከል የሚረዳ የምክክር መድረክ በጋምቤላ ከተማ አካሂደዋል። በመድረኩም የመወያየት ሰነድ የሚቀርብና የመድረኩ ተሳታፊዎች በሚቀርበው ሰነድ ላይ ውይይት እንደሚያደርጉና ልምዳቸውን እንደሚያካፍሉ የሚጠበቅ ሲሆን፣ በቀጣይም በቅንጅት የሴት ልጅ ግርዛትና ያለ ዕድሜ ጋብቻን ለመከላከል የሚረዳ የጋራ አቅጣጫ በማስቀመጥ ወደ ተግባራዊ የመከላከል ስራ ውስጥ እንደሚገባም ይጠበቃል። መረጃው የኢትዮጵያ ሃይማኖት ተቋማት ጉባኤ ነው። ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ እየተከታተላችሁ ያላችሁት ከጂኤምኤም ቴሌቪዥን ወደ እናንተ እየደረሰ ያለው መረጃዎቻችን ነው። ወደ ውጭ መረጃ አልፋለሁ። የእስራኤል ሳይንቲስቶች በ15ኛው ክፍለ ዘመን በግዕዝ የተጻፉ ሁለት ቅዱሳት መጻሕፍት ማግኘታቸውን አስታወቁ። ባልደረባችን ሀሌሉያ ቢኒያም ዝርዝር መረጃውን ይዛለች።
በቴል አቪቭ ዩኒቨርሲቲ የሚገኙ ተመራማሪዎች እነዚህ መጽሐፍት በኢትዮጵያ Jewish community ወይም በቤተ እስራኤላውያን ከተጻፉ ሁሉ እጅግ ጥንታዊ ሆነው መገኘታቸውን ገልጸዋል። ዩኒቨርሲቲው የቤተ እስራኤላውያንን መጽሐፍ ቅዱስ ታሪክ ለማጥናትና ለመመርመር እንዲሁም ጠብቆ ለማቆየት እያደረገ ባለው ጥረትና በቀረጸው ፕሮግራም እነዚህ ሁለት በብራና ላይ የተጻፉ ሁለት ቅዱስ መጽሐፍት መገኘታቸውን ዋይኔት የተሰኘው የእስራኤል ጋዜጣ ዘግቧል። የቴል አቪቭ ዩኒቨርሲቲ እንደዚህ አይነት ጥንታዊ የሃይማኖት ቅርሶችን እየሰበሰበ በእስራኤል ብሔራዊ ቤተ መጻሕፍት ውስጥ በዲጂታል ተቀርጸው እንዲቀመጡ እያደረገ እንደሚገኝ አስረድቷል። በዩኒቨርሲቲ የመጽሐፍ ቅዱስ ጥናት ዲፓርትመንት ኃላፊ የሆኑት ፕሮፌሰር ሮን ቪሊዮኒ ለጋዜጠኛ ሲናገሩ፣ እነዚህ አሁን ያገኘናቸው ሁለት ጥቅልሎች በግዕዝ የተጻፉ ሲሆኑ በ15ኛው ክፍለ ዘመን የተጻፉ መሆናቸውን አረጋግጠናል ብለዋል። ጨምረውም አንደኛው የኦሪት ኪዳን የያዘ ሲሆን በውስጡ አምስቱን የሙሴ መጽሐፍ እንዲሁም የኢያሱ፣ ሩትና የመሳፍንትን መጽሐፍ የያዘ ነው ያሉ ሲሆን እድሜ ጠገብ የሆነ በርካታ በግዕዝ የተጻፉ ቅዱስ መጽሐፍትን አሁን በቤተ መጻሕፍት ውስጥ እንደሚገኙ አስታውቀዋል። የእነዚህ ቅዱስ መጽሐፍ ባለቤቶች እነዚህ ቅርሶች ወደ እስራኤል ለማምጣት ሕይወታችንን ሁሉ አደጋ ላይ ጥለው ነበር ያሉት ፕሮፌሰሯ ታሪክን ጠብቆ ለማቆየት በዩኒቨርሲቲው በፕሮጀክት ተይዞ እየተሰራ መሆኑን ማስረዳታቸውን ዘገባው ገልጿል።
የኢራኑ ፕሬዝዳንት ሀገራቸው ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ያላትን ግንኙነት የሚያቋርጠውን ሕግ ፈረሙ። የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን ኢራን ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ያላትን ግንኙነት ለማቋረጥ ያስችላታል የተባለውን ሕግ አጽድቀዋል። የኢራን ፓርላማ ከሳምንታት በፊት ባደረገው ስብሰባ ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ በኢራን ላይ ጫና እያሳደረ ነው፣ ይህ ደግሞ ኢራን መታገስ የለባትም፣ ከዚህ ተቋም አባልነት ለመውጣት ጊዜው አሁን ነው በማለት ሕግ አጽድቆ ወደ ፕሬዝዳንቱ ልኮ ነበር። ፕሬዝዳንቱ በትላንትናው ዕለት ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ኢራን ለምታደርገው ትብብር እንድታቋርጥ ፓርላማው ያቀረበውን ሰነድ መፈረማቸውን አስታውቀዋል። ኢራን እዚህ እርምጃ ላይ የደረሰችው እስራኤልና አሜሪካ በኢራን ኒውክለር ጣቢያዎች ላይ ጥቃት ካደረሱ በኋላ ኤጀንሲው ባሳየው ቸልተኝነትና ተገቢውን ሽፋን ባለመስጠቱ ነው ተብሏል። ኢራን የኒውክለር የጦር መሳሪያ ባለቤት ልትሆን ነው፣ ይህ እውን ለማድረግ የሚያስችላትን ዩራኒየም እያበለጸገች ነው በሚል እስራኤልና አሜሪካ የኢራን የኒውክለር ኃይል ማመንጫዎችን አጥቅተዋል። ኢራን በበኩሏ የተለያዩ ሚሳኤሎችን ወደ እስራኤልና በመካከለኛው ምስራቅ ወደሚገኙ የአሜሪካ የጦር ሰፈሮች አስወንጭፋለች። በእነዚህ ጊዜያት ኢራን ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ያለውን አቋም በግልጽ አላሳየም በሚል ስትከስ ነበር ሲል የዘገበው አናዶሉ ነው። አውሮፓ ለሁለት ተከታታይ ቀናት በከባድ ሙቀት መመታቷ ተነገረ። በመላው አውሮፓ ከባድ የሙቀት ማዕበል እንደቀጠለ ሲሆን ይህንንም የሰደድ እሳት ስጋት መጨመር እንዲሁም የሰዎች የጤና ማስጠንቀቂያዎች እንዲሰጡም አስገድዷል። ዳንኤል አንተነ ዝርዝር መረጃውን ይነግረናል።
በፈረንሳይ ውስጥ ያለው የሙቀት መጠን ማክሰኞ ከፍተኛ ደረጃ ላይ መድረሱን ተከትሎም ከፍተኛ የሙቀት ማስጠንቀቂያ መዲናዋ ፓሪስን ጨምሮ በ16 ክፍሎች ውስጥም ተሰጥቷል። የኤፍል ታወርና አናት ቀኑን በሙሉም ተዘግቶ ውሏል። ብክለትን ለመቀነስ የትራፊክ እንቅስቃሴን በማገድና የፍጥነት ገደቦችን በከተማው ውስጥ መመሪያም ተሰጥቷል። በጣሊያን በከባድ ሙቀት የተነሳም የሁለት ሰዎች ሕይወት ያለፈም ሲሆን በስፔን ባርሴሎና በሰኔ ወር ከፍተኛ የሙቀት መጠን ላይም ደርሷልም ተብሏል። ሴቪልን ጨምሮ የደቡብ ከተሞች ከ40 ዲግሪ ሴንቲግሬድ በላይ የሙቀት መጠንም ቀጥለዋል። በቱርክ ምዕራባዊ ክልል ሰደድ እሳት አሁንም እንደነደደ ሲሆን እስካሁን ከ50 ሺህ በላይ ሰዎችም ከመኖሪያ አካባቢያቸው ተፈናቅለው ደህንነት ወዳለበት ቀጠናም ተወስደዋል። በዩናይትድ ኪንግደም ውስጥ በእንግሊዝ ደቡብ ምስራቅ ሞቃታማ አየር ሁኔታ የቀጠለም ሲሆን የሙቀት መጠኑ እንደገና ከ30 ዲግሪ ሴንቲግሬድ በላይ ይጨምራልም ተብሏል። ቅዳሜና እሁድ በፖርቹጋልና ስፔን የሙቀት መጠኑ 46.6 ዲግሪ ሴልሺየስ እና 46 ዲግሪ ሴልሺየስ ሲደርስ የሀገር አቀፍ የሰኔ ወር የሙቀት ክብረ ወሰን ከዚህ ቀደም ከነበረውም የበለጠም ሆኗል። ለኃይለኛ ሙቀት ምክንያት የሆነውም የከፍተኛ ግፊት ቦታ ወደ ምስራቅ አቅጣጫ ስለሚሄድም በሚቀጥሉት ጥቂት ቀናት ውስጥም የሙቀት መጠኑ እንደገና ወደ ምስራቅ አካባቢዎች ይጨምራልም ተብሏል። ቅዳሜና እሁድ በባልካን፣ ጣሊያንና ግሪክ በኢቤሪያ ባህረ ገብ መሬት ላይ የመቀነስ አዝማሚያ እንደሚኖረውም ይጠበቃል። ይሁን እንጂ በደቡባዊው ስፔን ውስጥም ያለው የሙቀት መጠን ለምሳሌ በኮርዶባ ምንም እንኳን ቅዝቃዜ ቢኖረው ሳምንቱን ሙሉ በ40ዎቹ ውስጥ ይቀጥላልም ተብሏል። በፈረንሳይ ውስጥ ያለው የሙቀት መጠን ማክሰኞ ከፍተኛ ደረጃ ላይ መድረሱን ተከትሎም ከፍተኛ የሙቀት ማስጠንቀቂያ መዲናዋን ፓሪስን ጨምሮ በ16 ክፍሎች ውስጥ ተሰጥቷል። የኤፍል ታወር አናት ቀኑን ሙሉ ተዘግቶም ውሏል። ብክለትን ለመቀነስ የትራፊክ እንቅስቃሴን በማገድና የፍጥነት ገደቦችን በከተማ ውስጥም መመሪያም ተሰጥቷል። በጣሊያን በከባድ ሙቀት የተነሳም የሁለት ሰዎች ሕይወት ያለፈም ሲሆን በስፔን ባርሴሎናም በሰኔ ወር ከፍተኛ የሆነ የሙቀት መጠን ላይም ደርሷል።
በሀገረ እንግሊዝ ካስትልፎርድ ሰባስቲያን በሚባል የ12 ዓመት ታዳጊ Blackout የተሰኘውን የቲክቶክ አደገኛ ጨዋታ ምክንያት ለሞት መዳረጉ ተነገረ። Blackout የተሰኘው የቲክቶክ አደገኛ ጨዋታ ላይ እየተሳተፈ ሳለ ራሱን ስቶ በመውደቁ ወደ ድንገተኛ ሕክምና ተወስዶ ሕይወቱን ለመታደግ ቢሞከርም ሆስፒታል ከደረሰ በኋላ ሕይወቱ ማለፉ ተዘግቧል። ለሞት የዳረገው የቲክቶክ አደገኛ ጨዋታ challenge scarf በመጠቀም ከአንገት ቱቦዎች ወደ ጭንቅላት የሚሄደውን ኦክስጅንን በማገድ ለተወሰነ ደቂቃ ራስን ለመሳት የሚደረግ ሙከራ ላይ የተመረኮዘ ነው ተብሏል። ይህንን አደገኛ ጨዋታ ከመሞከራቸው ራሳቸውን ስተው ለአደጋ የተጋለጡ ሰዎች በርካታ ሲሆኑ ከጥቂት ዓመታትም በፊት በአሜሪካ የሚኖር ጆሹዋ የተባለ ትውልደ ኢትዮጵያዊ የ14 ዓመት ታዳጊ ወጣት በዚሁ ምክንያት ሕይወቱን ማጣቱ መዘገቡ ይታወሳል። የሰባስቲያን ታሪክም ወላጆች ልጆቻቸውን የማህበራዊ ሚዲያ አጠቃቀም በመቆጣጠር ጥንቃቄ ማድረግ እንዳለባቸው የሚያመላክት ነው። ዘገባው የኒውዮርክ ፖስት ነው። ለዛሬ ያዝንላችሁን መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ዓመታዊ የልጆችና ወጣቶች አገልግሎት የህብረት የስልጠና የምክክር ጊዜ በጉዲና ቱምሳ ሁለንተናዊ የስልጠና ማዕከል ተካሄደ። ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርትን ለገበያ ልታውል ነው። ከውጭ የእስራኤል ሳይንቲስቶች በ15ኛው ክፍለ ዘመን በግዕዝ የተጻፉ ሁለት ቅዱሳት መጽሐፍትን ማግኘታቸውን አስታወቁ። አውሮፓ ለሁለት ተከታታይ ቀናት በከባድ የሙቀት ማዕበል መመታቷ ተነገረ። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ የጂኤምኤም ቴሌቪዥን መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቆማና ዳንኤል አንተነ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።